ሰላም ቤተሰቦቼ፣ ውድ የሚክስር ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን አለን። በያላችሁበት ፍቅሩን ሰላሙን በስራችሁ ብርታትን የነገ ተስፋችሁን እጠብቃለሁ። ሁሌም ምኞቴ ነው። በያለንበት ጠንክረን እንስራ፣ ጊዜያችንን በአግባቡ እንጠቀም፣ እናንብብ፣ ባለን ሰዓት አስፈላጊውን ነገር እናድርግ። አላስፈላጊ ቦታ አንዋል፣ አላስፈላጊ ወሬ ይቅርብን። ለሚጠቅመንን ብቻ መርጠን እንስማ እና እሱን እመክራለሁ። ወደ ዛሬው መልእክቴ ሳልፍ የፋሲል የኔዓለም መልእክት የፋሲል የኔዓለም ሀሳቦች ነው። ሀሳቦች የሚል የፌስቡክ አለው። ከዛ ላይ እዛ ላይ የሚያሰፍራቸው መልእክቶች በጣም ቀልቤን ይገዙታል። በጣም ጎበዝ ልጅ ነው፣ የምወደው ልጅ ነው። እና መልእክቱ በጣም ውስጡ ጠቃሚ ነገር አለው። ስለዚህ ይጠቅመናል ብዬ ስለማስብ አካፍላችኋለሁ። ምንድነው የሚለው? ፋሲል የኔዓለም ጋዜጠኛ ነው፣ የኢሳት ጋዜጠኛ ነው፣ ጎበዝ ልጅ ነው። ምንድነው? ካልተኮራረጅን ካልተሰራረቅን አንፈተንም ያሉ ተማሪዎች ድርጊት ይበልጥ አሳሳቢ የሚያደርገው የማህበራዊ ሳይንስ ተማሪዎች መሆናቸው ነው ይላል ፋሲል። እነዚህ ልጆች ዩኒቨርሲቲ ገብተው በተመሳሳይ መንገድ ቢመረቁ ይላል ነገ የሚሆኑት ዳኛ፣ ጠበቃ፣ accountant፣ አስተዳዳሪ ወዘተ ነው። በስርቆት ገብቶ በስርቆት የተመረቀ እና ወደ ስራ የሚገባ ዳኛ ስርቆትን ተጸይፎ እንዴት በንጹህ ሕሊናው ሊፈርድ ይችላል? የጥያቄ ምልክት አለው። በጠበቃውስ አካውንታንቱስ፣ ማናጀሩስ፣ አስተዳዳሪውስ ጥያቄ ይጠይቃል ፋሲል። አሁን አገሪቱ እያሽመደመዳት ያለው ስርቆት በከፊል የዚህ ስርቆት ተኮር የሆነ የትምህርት ስርዓት ውጤት እንደሚሆን መገመት አይከብድም። ከላይ እስከታች ያለው የመንግስት ባለስልጣን ስንቱ forged ዲግሪ እንዳለው ቤት ይቁጠረው ይላል። ስለዚህ ስርቆትና በሰው ላብ በመበልጸግ ወይም ደግሞ መበልጸግን የምናስቀር ከሆነ መጥፎ ባህሪዎችን ሳናሽሞነሙን ማውገዝ ይኖርብናል ይላል ፋሲል። ባለፈው ወልቂጤ ዩኒቨርሲቲ በ20,000 ብር ዲግሪ እየሸጠ ነው የሚል ዜና ያው አይታችሁ ይሆናል። እንግዲህ እውነቱን ነው። በየቦታው ዲግሪ፣ ዲፕሎማ ምናምን እየተሸጠ ነው በገንዘብ። እንግዲህ ይሄ የሚሻጩ ማን ነው? እዛው የዩኒቨርሲቲ አስተዳዳሪዎች፣ ሰራተኞች፣ በየኮሌጅ አስተዳደሮች እንግዲህ እንደዚያን ነገር እንግዲህ ገንዘብ ወረቀት እንግዲህ ዲግሪ መግዛት ችሏል ማለት ነው። እና እንደዚህ አይነት ነገር መጠየፍ አለብን። ሰው በላቡ ጊዜውን ተጠቅሞ ጊዜውን ፈጅቶ ያም ባመጣው ውጤት ነው የሰው ልጅ መርካት ያለበት እንጂ እንዴት ዲግሪ ተገዝቶ ምን ሊሰራበት ነው? ያልተማረውን ያላወቀውን አስባችሁታል? አንድ ሰው ዲግሪ ሲገዛ ምን ሊሰራበት ነው? ወረቀቱ ነው የሚሰራው ወይስ ውስጡ አእምሮ ውስጥ ያለው ስራ ነው የሚሰራው? በጣም በጣም የሚጋጩ ሀሳቦች ናቸው። እና በጣም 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 ትክክል ትልቅ መልእክት ነው። አሁን እየሰማን ያለው በተለይ በዚህ 4 ዓመት ውስጥ እየሆነ ያለው ነገር እውነት በጣም ያሳስባል። ኢትዮጵያ ውስጥ ብትሄዱ በየመስሪያ ቤቱ የመንግስት መስሪያ ቤቶች ብትሄዱ ቀበሌ፣ ወረዳ ምናምን ብትሄዱ በቃ የምታዩት ነገር ያስቃል። መስተንግዶው፣ የሰራተኞች አቀባበል፣ ተገልጋዩ እንዴት እንደሚቀበሉ ምናምን እና ምን ያህል ምልልስ እንዳለው የሆነ ነገር ጉዳይ ለመፈጸም እንዴት ስቃይ እንደሆነ ብታየው በጣም አስገራሚ ነው። ይሄ ነገር ማስቀረት አለብን። በቃ ዘመኑ ሌላ ደረጃ ደርሷል። እኛ ወደኋላ ነው ያለነው። ስለዚህ ይህ መልእክት ልነግራችሁ ነው የመጣሁት። አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።